የገቢዎች ሚኒስቴር አዲሱን የጋራ ገቢዎች ማከፋፈያ ቀመር አስመልክቶ መግለጫ ሰጥቷል። የሚኒስቴሩ የታክስ ስርዓት ማጣጣምና የክልሎች ድጋፍ ዳይሬክተር አቶ መሐመድ ሀሶ የጋራ ገቢዎች ምንነትና የሚያካትታቸውን ነገሮች በመግለጫቸው አስረድተዋል።
የጋራ ገቢዎች የሚለው ነገር የመጣ ህገ መንግስታችን የኢፌዴሪ ህገ መንግስት በአንቀጽ 98 ላይ በክልል መስተዳደሮችና በፌዴራል መንግስቱ የሚጣሉና የሚሰበሰቡ የታክስ ምንጮችን በተመለከተ ስልጣን ሰጥቷል። በዛ መሰረት በዛ ታክስ መሰረት የሚሰበሰቡ ገቢዎች አሉ ማለት ነው። ስለዚህ የጋራ ገቢ የሚለው ነገር ከየት መጣ የሚለው ነገር የመጀመሪያው የዚህ የህገ መንግስቱ አንቀጽ 98 ድንጋጌው ስልጣን ነው። የጋራ ስልጣን፣ የጋራ ገቢ የሚለው ይህን የጋራ ስልጣን ተግባራዊ ለማድረግ የሚያስችል መሬት ላይ ነባራዊ ሁኔታ ስላልነበረና ተግባራዊ ለማድረግ አዳጋች ስለሆነ የዚህ ድንጋጌ አንቀጽ 98 እንዲሻሻል ሆነ ማለት ነው። እንዲሻሻል ሆነ። 1989 መጋቢት 30 ሁለቱ ምክር ቤቶች የፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት ይህንን የማሻሻል ስልጣን ስለተሰጠው ይህን ድንጋጌ ያሻሻለው ማለት ነው። ይህን ድንጋጌ በማሻሻል የጋራ ስልጣን የነበረው የማስተዳደር፣ የመሰብሰብ፣ የማስተላለፍ ስልጣን ለፌዴራል መንግስቱ ተሰጥቶ የማካፈል ስልጣን ግን የክልሎች ሆነ ማለት ነው። ስለዚህ የጋራ ገቢ የሚለውም ጽንሰ ሀሳብ የመጣ ከዚህ ነው። So አሁን እነዚህን የጋራ ገቢዎች የምንላቸው በመጀመሪያ በአንቀጽ 98ቱ ድንጋጌ መሰረት ለሁለቱ ስልጣን ከተሰጡት የታክስ ምንጮች ወይም ደግሞ ከታክስ መሰረቶች የሚሰበሰቡ ገቢዎችን የጋራ ገቢዎች ተብሎ እንዲሆኑ ሆነ ማለት ነው። እነዚህ የጋራ ገቢዎች የሚባሉት አንደኛ የክልል መስተዳደሮችና ፌዴራል መንግስቱ በጋራ ከሚያቋቁማቸው የልማት ድርጅቶች ኢንተርፕራይዞች የሚሰበሰብ የንግድ ትርፍና የስራ ግብር የጋራ ገቢ ተብሎ ተደንግጓል ማለት ነው። ሁለተኛ የጋራ ገቢ የተባለው የህግ ሰውነት ተሰጥቷቸው ከተቋቋሙ ድርጅቶች የሚሰበሰቡ ቀጥታ ያልሆኑ ታክሶች የምንላቸው ተጨማሪ እሴት ታክስ፣ turnover tax፣ ኤክሳይዝ ታክስ የምንላቸው እነዚህ አሁንም የጋራ ገቢዎች ናቸው ማለት ነው። የህግ የሰውነት መብት ተሰጥታቸው ከተቋቋሙት ድርጅቶች የሚሰበሰብ የንግድ ትርፍ ግብርና ከባለ አክሲዮኖች የትርፍ ድርሻ ግብር የሚሰበሰብም ግብር አሁንም የጋራ ገቢ እንዲሆን ተወስኗል ማለት ነው። ከከፍተኛ የማዕድን ስራዎችና ከማንኛውም ፔትሮሊየምና ጋዝ ስራ ላይ ከተሰማሩ ድርጅቶች የሚሰበሰብ የንግድ ትርፍና የስራ ግብር ትርፍና የሮያሊቲ ክፍያዎችም አሁንም የጋራ ገቢዎች ናቸው ማለት ነው።
አዲሱን የጋራ ገቢዎች ማከፋፈያ ቀመር ስርዓት ተግባራዊ ለማድረግ የገቢዎች ሚኒስቴር ያከናወናቸውን ተግባራት፣ በጋራ ገቢው ላይ የተፈጠሩ ብዥታዎችንና የማስተካከያ እርምጃዎቻቸውን እንዲሁም የክፍፍል ቀመሩን አስፈላጊነት ዳይሬክተሩ በመግለጫቸው አንስተዋል።
ይህን ቀመር ከማስተዳደር የነበሩ ግድፈቶችን ቀርፎ በትክክል ለማካፈል የሚያስችል system አደራጅተዋል ማለት ነው። አደራጅተዋል። እነዚህ ነገሮች ከፍተኛ ውጤት አምጥቷል። ይሄ የጋራ ገቢ የሚባለውና ክልሎች የሚያገኙት ድጎማ ጋርም አንዳንድ ብዥታዎች አሉ። ይሄ የጋራ ገቢ የሚባለው ነገር የታክስ ስልጣኑ የክልል የነበረው ነው። የታክስ ስልጣኑ የክልል የነበረው፣ የክልሎች መፍትሄ የነበረው ግን በአፈጻጸም አስቸጋሪ ስለነበረ ህገ መንግስቱ ተሻሽሎ የጋራ ገቢ ተካፋይ እንዲሆኑ መፍታቸው ነው ማለት ነው። ስለዚህ የድጎማ ቀመሩ ወይም ደግሞ የድጎማው ከድጎማ የሚያገኙት ገቢ ከዚህ የተለየ መሆኑን ግንዛቤ ሊያዝ ይገባል ማለት ነው። ለምሳሌ የገቢውን ክፍተት በምናይበት ጊዜ የራሳቸውን ገቢ የራሳቸውን ወጪ የሚችሉበት percentile 23% ያልበለጠ ነው። 23% ያልበለጠ ማለት ነው። ይሄ ማለት 77%ቱ ከፌዴራል መንግስት በሚያገኙት ድጎማ መሰረት ነው ማለት ነው መሰረተ ልማታቸው። ስለዚህ ክልሎቹን empower የማድረግ አቅጣጫ ያለና የልማት ስራዎች በተሻለ መጠን የሚሰራበት ሁኔታ ሊፈጥር አቅም ሊፈጥርላቸው ይችላል የሚለውን ነገር ከዚህ ጋር ተያይዞ ማየት ይቻላል ማለት ነው። አሁን ያለው ቀመር ከ2010 እስከ 2014 ያለው ቀመር መሰረታዊ አሰራሩ የክልሎችን ወጪ potential እና የገቢ potential መካከል ያለውን gap የ gap ኡን proportion መሰረት አድርጎ ነው ቀመር የሚቀመረው ማለት። በዛ መሰረት ይቀመራል። ከ3 እስከ 5 ባለ ጊዜ ተግባራዊ ይሆናል። አሁን ባለፈው ለምሳሌ የጸደቀው የመከፋፈያ ቀመር ለ3 ዓመት ነበር ተብሎ የነበረው ወደ 5 ዓመት extend ሆኗል። ስለዚህ ከዚህ በፊት የነበሩ ብዥታዎች ከሰው ኃይል ቁጥር ከምናምን ቁጥር የተለያዩ ነገሮች ብዥታዎች አሉ። አሁን ያለው አሰራር አመላካቾቹ ወጪዎች ናቸው ማለት ወጪዎች ናቸው። ወጪንና ገቢን መሰረት ይደረጋል። በመሀል ያለውን gap መሰረት ተደርጎ በዛ proportion መሰረት ቀመር የድጎማ ቀመሩ መሰረት ያደርጋል ማለት ነው።
በክልሎችና በፌዴራል መንግስቱ መካከል የሚከፋፈለው የጋራ ገቢ ከፌዴሬሽን ምክር ቤት በተሰጠው መመሪያ መሰረት በገቢዎች ሚኒስቴር ተግባራዊ ሆኗል። የክፍፍሉ ቀመር እንዲሻሻል መደረጉም ነው የተገለጸው።
ይህን የጋራ ገቢ በክልሎችና በፌዴራል መንግስቱ መካከል የሚከፋፈል የጋራ ገቢ የሚከፋፈልበት ቀመር የመቀመር የመወሰን ስልጣን ለፌዴሬሽን ምክር ቤት ተሰጥቶታል ነው። ፌዴሬሽን ምክር ቤት 1989 ጀምሮ ይሄ ቀመር ውሳኔ አስተላልፏል ማለት ነው። ቅድም ባልኳችሁ የህገ መንግስቱ ድንጋጌ ተፈጻሚነት ክፍተት ምክንያት እስከ 1995 ድረስ ይሄ ቀመር ተግባራዊ ሳይሆን ነው የቀረ ማለት። ከ1995 መጋቢት ወር ጀምሮ ገቢዎች ሚኒስቴር ፌዴሬሽን ምክር ቤት በሰጠው መመሪያ መሰረት የመጀመሪያውን ቀመር ተግባራዊ አድርጎታል ማለት ነው። ቀመሩ ተጠንቶ ከተለየ ጊዜ ጀምሮ ያለው ጊዜ በጣም ረጅም ጊዜ 22 ዓመት አካባቢ የሚሆን ጊዜ ነው። ይህን ያክል ጊዜ ሳይሻሻል ክለሳ ሳይደረግ የቆየ ከመሆኑ አሁንም ሌላ ክልሎችም ላይ ከይዘቱም ጋር ተያይዞ ከፍትሃዊነቱም ጋር ተያይዞ ክልሎች በተለያየ አጀንዳ ላይ በተለያየ መድረክ ላይ ጥያቄ ሲያነሱ የነበረ መሆኑ፣ እንደገና ጥያቄውም በጥናትም ሲረጋገጥ ክፍተቶች ያሉት መሆኑ፣ አራተኛ ጉዳይ ጊዜ የዋጀ ያለመሆኑ፣ አሁን ሀገሪቷ ከደረሰችበት የማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ደረጃ ላይ ያልተጣጣመ በመሆኑ፣ እንዲሁም በተጨባጭም ገቢዎች ሚኒስቴርም ተግባራዊ ሲያደርግ የተለያዩ ክፍተቶች ያሉት መሆኑ፣ ለምሳሌ በርካታ ቅርንጫፍ ካላቸው ድርጅቶች የሚሰበሰቡ እነዚህ አሁን የጠቀስናቸው ታክሶች ለማከፋፈል የሚያመች አልነበረም ማለት ነው። ለምሳሌ በፌዴራል እና በክልል መካከል ምናልባት ድርጅቶቹ የሚሰሩበት ከአንድ ክልል በላይ የሚሰሩ ከሆነ የሚለውን ምላሽ ስላልመለሰ ከዚህ ጋር ተያይዞ ክፍተቶችና ጥያቄዎች እንደነበሩ፣ እንዲሁም አዲስ አበባ አካባቢ ለምሳሌ ዋና መስሪያ ቤታቸውን አዲስ አበባ አድርጎ ስራ ቦታቸውን የተለያየ ክልል ሲያደርጉ አዲስ አበባ አጋጣሚ የጋራ ገቢ ተካፋይ ስላልሆነ 100%ቱን ፌዴራል ሲወስድና ሲካፈል የነበረበት ስራ አገልግሎት የሚሰጥ ክፍል ሳይካፈል የሚቀርበት ሁኔታ ቀመሩም ላይ እንደዚሁ ክፍተት ስለነበረ እነዚህንም ክፍተቶች ጨምሮ ክፍተቶች ስለነበሩ ቀመሩ እንዲሻሻል ጥናት ላይ መሰረት ተደርጎ እንዲሻሻል ሆነ ማለት ነው። So በዚህ መሰረት ምንድን ነው የነበረው ቀመር አሁንስ አዲሱ የሚባለውስ ምንድን ነው የሚለውን ነገር እያነጻጸርኩኝ ለማቅረብ እሞክራለሁ ማለት ነው። የመጀመሪያው ቀመር ቅድም ካስቀመጥኳቸው የታክስ መሰረቶች ወይም ደግሞ የጋራ ገቢ ከሚባሉ ጉዳዮች አንጻር ስናይ ለምሳሌ በጋራ በሁለቱ በክልል መስተዳደሮችና በፌዴራል መንግስቱ መካከል በሚቋቋሙ ድርጅቶች ከሚሰበሰብ ታክስ ስንመለከት ቅድም እንዳልኳችሁ የመጀመሪያ ታክስ የንግድ ትርፍ ግብር ነው። የመጀመሪያ ቀመር ምንድን ነው የምለው? ይሄ የንግድ ትርፍ ግብር የሚከፋፈለው በካፒታል መዋጮ መሰረት ነው። ፌዴራል መንግስቱ በጋራ የሚቋቋሙ ኢንተርፕራይዞች ናቸው። So የሚከፋፈለው በሚያዋጡት መዋጮ ካፒታል መዋጮ መሰረት ነው ነው የምለው። ክልሉ በሚያዋጣ፣ ፌዴራል መንግስቱ በሚያዋጣ የካፒታል መዋጮ proportion መሰረት ነው የሚከፋፈል ነው የምለው ስል ነው የነበረው። አዲሱ ቀመር ግን 50-50 ይከፋፈላሉ ነው። 50 ለፌዴራል መንግስት፣ 50 ገቢውን ያመነጨ ክልል ይከፋፈላል ነው የምለው። ሌላኛው ከዚህ ታክስ መሰረት ጋር ተያይዞ የስራ ግብር ነው። የስራ ግብርን የመጀመሪያው ነባሩ ቀመር 50-50 ይከፋፈላሉ ነው የምለው። 50-50 ይከፋፈላሉ ነው የምለው። ይሄኛው ግን አዲሱ ቀመር 100% ለክልሎች እንዲካፈል ነው የተደረገው። ለምንድን ነው? ሰራተኛው ሀብቱ አገልግሎቱ የሚሰጥ በክልል ስለሆነ ጥናትም ላይ የሌሎች ሀገሮች ልምድም ይህንን ስለሚያሳይ 100% ክልሎች የሚካፈሉበት ሁኔታ ነው የተቀመጠው። ሌላኛው ከዚህ indirect tax ጋር ተያይዞ፣ ቀጥታ ያልሆኑ ታክሶች ጋር ተያይዞ ለምሳሌ ተጨማሪ እሴት ታክስን፣ turnover tax ን፣ ኤክሳይዝ ታክስን ስናስብ የመጀመሪያው ቀመር 70% ለፌዴራል መንግስት፣ ክልሎች 30% ነው የነበረው። አዲሱ ቀመር ግን 50% ለፌዴራል፣ 50% ለክልሎች ካለ በኋላ ይሄንን መሪውን ይቀይራል ማለት ነው። Source ኡ ምንድን ነው የሚለው ነገር ነው። አሁን ጥናት ላይ ተመስርቶ ስለሆነ የተቀየረው indirect የምንለው ታክስ source ኡ ምንጩ consumer ነው። የፍጆታ ታክስ ነው። ተጠቃሚው ነው። ተጠቃሚ ማለት ደግሞ ማን ነው? ሁሉም ዜጋ ነው ማለት ነው። ስለዚህ የዚህ የታክስ ክፍፍሉ ለሁሉም መሆን አለበት የሚል መርህን መሰረት ያደረገ ውሳኔ ነው የተወሰነ። በዚህ መሰረት ለሁሉም ክልሎች በመካከላቸው ባለው በድጎማ ቀመር መሰረት እንዲከፋፈል ነው የተወሰነው ማለት እንዲከፋፈል ነው የተወሰነው። ስለዚህ ይሄ ከፍተኛ ልዩነት ነው ያለው ማለት ነው። ሁለተኛ ጉዳይ ከዚህ ከግል ድርጅቶች ጋር ተያይዞ ንግድ ትርፍን ስንመለከት 50-50 ነው ነበር ስለነበረው የመጀመሪያው ቀመር። አዲሱ ቀመር 50 ለፌዴራል፣ 50 ለክልል ካለ በኋላ በተመሳሳይ ሁኔታ ከዚህ ቀደም የነበሩትን ችግሮች ይፈታል። ለምሳሌ ድርጅቱ የሚሰራበት ከአንድ ክልል የተሻገረ ክልል ውስጥ የሚሰራ ከሆነ እነዛም አገልግሎት የሚሰጡ ድርጅቶችም ከዚህ የጋራ ገቢ ተካፋይ እንዲሆኑ በሚያስችል ሁኔታ ውሳኔ ሰጥተዋል ማለት ነው። እሱስ ምንድን ነው ያደረገው? ድርጅቱ ክልል በሚሰራበት ክልል ላይ ለሰራተኞቹ ያወጣውን ወጪ መሰረት ተደርጎ በድርጅቱ እንዲቀርብ ተደርጎ በዛ ወጪ መሰረት proportion እንዲያገኝ ድርጅቱ እንቅስቃሴ ያደረገበት ክልል ስራ የጋራ ገቢውን እንዲካፈል ሆነዋል ማለት ነው። ስለዚህ ይሄኛው ከመጀመሪያው ይለያል ማለት ነው። ለምሳሌ እዚህ ላይ አንደኛውም የተሻሻለ አዲስ አበባ ላይ ዋና መስሪያ ቤት ሆኖ ፌዴራል ብቻ ሲካፈል የነበረውን አዲስ አበባ ላይ ዋና መስሪያ ቤት ሊኖረው ይችላል ግብር ከፋዩ፣ ግን ስራ ቦታ ክልል ላይ ከሆነ ክልሉ የሚካፈልበት ሁኔታ ውሳኔ አርፏል ማለት ነው። Indirect ታክሶቹ ተመሳሳይ ናቸው። በድጎማ ቀመር መሰረት ነው የሚከፋፈሉ። የትርፍ ግብርም የባለ አክሲዮኖች ትርፍ ግብርም በተመሳሳይ ከንግድ ትርፉ ጋር ተመሳሳይ አካሄድ ነው ያለው ማለት ነው።
አዲሱ የጋራ ገቢዎች ማከፋፈያ ቀመር ከከፍተኛ ማዕድን ጋር በተያያዘ የነበረውን የትርፍ ክፍፍልም ያሻሻለ ነው።
ከከፍተኛ ማዕድን ጋር ተያይዞ አሁንም የነበረው ቀመር ትርፉን 60 ለፌዴራል 40 ለክልል ነበር ምለው። አሁን በአሁኑ በአዲሱ ቀመር 25 ለፌዴራል፣ 50ውን ገቢ ላመነጨ ክልል፣ የዚህ ማዕድን ገቢ ላመነጨ ክልል 10% specifically ገቢ የመነጨበት አካባቢ ማለት ነው። ለምሳሌ ገቢ የመነጨው ማዕድኑ ወርቅ ቢሆን ነው ሻኪሶ ቢሆን እዛ ሻኪሶ ወረዳ ወይም ሻኪሶ አካባቢ 10% በክልሉ እንዲደርስ ውሳኔ ተወስኗል ማለት ነው። ሌላኛው ከዚህ ጋር ተያይዞ ያለው ንግድ ትርፍን በተመለከተ 50-50 ነው የምለው ማለት ነው። 50-50 ነው የምለው። ይሄ ለየት የምለው ነገር 50%ቱ ቀጥታ ገቢ ያመነጨ ነው የምለው። ገቢ ያመነጨ ላይ ነው ትኩረት የሚያደርገው። የቅድሙ እንዳልኳችሁ የሰራተኛውን ወጪ መሰረት አድርጎ ነው የምለው። ይሄ ደግሞ ግን እዛ ጋ ክልሉ ላይ የመነጨ ገቢ ከወጣ ወጪ ተቀናንሶ በሂሳብ መግለጫ መሰረት በሚመጣ ትርፍ ላይ መሰረት አድርጎ የሚከፋፈል ይሆናል።
የፌዴሬሽን ምክር ቤት ለገቢዎች ሚኒስቴር ያስተላለፈውን መመሪያ ተከትሎ በያዝነው ዓመት ተግባራዊ የሆነው የጋራ ገቢ ማከፋፈያ ቀመር ቀደም ሲል የነበሩ ችግሮች በጥናት ተለይተው በአዲስ ስርዓት ተዋቅሯል።
ከአሰራር አንጻር ያሉትን ችግሮች፣ ከህግ ማዕቀፍ አንጻር ያሉትን ችግሮች፣ ከ system አንጻር ያሉትን ችግሮች፣ ከመረጃ አንጻር ያሉትን ችግሮች በመለየት አዲስ system እንዲበለጽግ ተደርጎ ተግባራዊ እንዲሆን ሆነዋል ማለት ነው። ተግባራዊ እንዲሆን ሆነዋል ማለት ነው። ስለዚህ በዚህ መሰረት ብዙ ስራዎች ናቸው የተሰሩ። System ኡ ተግባራዊ ሲሆን በተለይ ሁለት የ business team እና የ IT team ተቀናጅቶ በጣም ሰፊ ስራ የተሰራበት፣ አስፈላጊ መረጃዎች ለምሳሌ የግብር ከፋይ መረጃ profile፣ የ PLC profile ከተለያዩ ምንጮች እንዲመጡ ከንግድ ሚኒስቴር፣ ከክልሎች፣ ከራሳችን የመረጃ ቋት፣ ከራሳችን የስጋት ስራ profile መረጃ እንዲመጣና ወደ system እንዲገባ ተደርጎ ወደ ትግበራ ተገብቷል ማለት ነው። ስለዚህ በዚህ መሰረት revenue sharing ኡ system ን መሰረት ያደረገ ክፍፍል ተፈጽሟል ማለት ነው።
ዳይሬክተሩ በመግለጫቸው አዲሱን ቀመር መሰረት በማድረግ የተከናወነውን የ2013 ዓመተ ምህረት የ5 ወራት የገቢ ክፍፍል ከዚህ ቀደም ከነበረው ተመሳሳይ ወቅት ጋር በማነጻጸር ልዩነቱን አሳይተዋል።
የመጀመሪያው share የ2013 ባጀት ዓመት የ5 ወር የገቢ ክፍፍል በአዲሱ ቀመር መሰረት ከባለፈው ተመሳሳይ ጊዜ ጋር ተያይዞ ምን ይመስላል የሚለውን ነገር ነው የሚያቀርብላችሁ። ከዚህ ጋር ተያይዞ አሁን የሚቀርበው indirect tax የምንላቸው ማለት ነው። ለምሳሌ ሀረሪን ክልል ስንወስድ 2012 ባጀት ዓመት 5 ወር ተካፍሎ ተሰጥቶት የነበረው ድርሻ 12,326 ብር ነው የነበረው። በዚህ በአዲሱ ቀመር መሰረት 75 ሚሊዮን 725,887 ብር እንዲያገኝ ነው የሆነው ማለት ነው። በአዲሱ ቀመር መሰረት ልዩነቱ 75 ሚሊዮን 713,660 ከ49 ሳንቲም ልዩነት አለው ማለት ነው። ሶማሌ ክልል ስንወስድ 2012 ባጀት ዓመት የ5 ወር ባለፈው ዓመት ተካፍሎ የነበረው ወይም ደግሞ ድርሻ ተሰጥቶት የነበረው 448,579 ከ80 ሳንቲም ነው የነበረው። በዚህኛው በአዲሱ ቀመር የ2013 የ5 ወር 994 ሚሊዮን 333,778 ብር ነው ማለት ነው። ልዩነቱ 993 ሚሊዮን 882,198 ከ25 ሳንቲም ነው። ቤኒሻንጉል ክልል ስንወስድ የ2012 465,496 ከ90 ሳንቲም ነው የነበረው። በአዲሱ ቀመር መሰረት 182 ሚሊዮን 322,612 ከ25 ሳንቲም ማለት ነው። ልዩነቱ 181 ሚሊዮን 857 ሺህ 115 ከ30 ሳንቲም ከ30 ሳንቲም። አፋር ክልል ስንወስድ የ2012 የአምስት ወር ድርሻ 2 ሚሊዮን 125 ሺህ 629 ከ85 ነበር ማለት። በአዲሱ ቀመር መሰረት 300 ሚሊዮን 888 ሺህ 591 ነበር ማለት። ልዩነቱ 298 ሚሊዮን 762 ሺህ 961 ከ20 ሳንቲም። ጋምቤላ ክልል ስንወስድ የ2012 ተመሳሳይ ባጀት ዓመት የአምስት ወር ድርሻው 814,595 ከ70 ሳንቲም ነው የነበረው። በአዲሱ ቀመር መሰረት 132 ሚሊዮን 510 ሺህ 880 ከ50 ሳንቲም ነው። ልዩነቱ 130 ሚሊዮን 696,284 ከ80 ሳንቲም ነው። ሲዳማ ክልል ባለፈው አልተቋቋመም። አሁን የደረሰው ድርሻ 400 ሚሊዮን 730 ሺህ 537 ከ50 ሳንቲም ነው። ደቡብ ክልል የባለፈው 2012 የአምስት ወር 44 ሚሊዮን 929 ሺህ 770 ነው የነበረው። አሁን በዚህኛው በአዲሱ ቀመር መሰረት 1 ቢሊዮን 602 ሚሊዮን 922 ሺህ 625 ከ95 ሳንቲም ማለት ልዩነቱ 1 ቢሊዮን 557 ሚሊዮን 992 ሺህ 557 ከ90 ሳንቲም ነው ማለት። ኦሮሚያ ክልል ስንወስድ የ2012 የአምስት ወሩ ተካፍሎ የነበረው 487 ሚሊዮን 484 ሺህ 158 ከ95 ሳንቲም ነው። አሁን በአዲሱ ቀመር መሰረት 3 ቢሊዮን 433 ሚሊዮን 337 ሺህ 331 ከ85 ሳንቲም፣ ልዩነቱ 2 ቢሊዮን 945 ሚሊዮን 553 ሺህ 572 ከ85 ሳንቲም ማለት ነው። አማራ ክልል ስንወስድ 372 ሚሊዮን 838 ሺህ 530 ከ80 ሳንቲም ነው የነበረው። በዚህኛው በአዲሱ ቀመር መሰረት የአምስት ወሩ 2 ቢሊዮን 151 ሚሊዮን 595 ሺህ 180 ነው። ልዩነቱ 2 ቢሊዮን 945 ሚሊዮን 553 ሺህ 572 ከ85 ሳንቲም ማለት ከ85 ሳንቲም። ትግራይ ክልል ስንወስድ 226 ሚሊዮን 366 ሺህ 630 ከ10 ሳንቲም ነው የነበረው። በአዲሱ ቀመር መሰረት የ2013 የአምስት ወሩ 600 ሚሊዮን 789 ሺህ 672 ከ65 ሳንቲም ነው። ልዩነቱ 374 ሚሊዮን 423 ሺህ 42 ከ60 ሳንቲም ማለት ነው። አጠቃላይ ቀጥታ ካልሆኑት ታክሱ ብቻ ለሁሉም ክልሎች ባለፈው 2012 አምስት ወር ተካፍሎ የነበረው 1 ቢሊዮን 135 ሚሊዮን 485 ሺህ 718 ከ80 ሳንቲም ነው የነበረው። አሁን በአዲሱ ቀመር መሰረት 9 ቢሊዮን 875 ሚሊዮን 154 ሺህ 399 ማለት ልዩነቱ 8 ቢሊዮን 739 ሚሊዮን 668 ሺህ 680 ከ30 ሳንቲም ማለት ነው። ስለዚህ ከፍተኛ ገንዘብ ልዩነት አለ ማለት ነው።
በፌዴራልና በክልሎች መካከል የሚከፋፈለው የጋራ ገቢ ቀመር ልዩነቱ በታክስ አይነቶችም ላይ በጉልህ የሚታይ ነው።
በታክስ አይነት ስንወስድ ለምሳሌ ተጨማሪ እሴት ታክስ ብቻ ለይተን ስናይ 2012 ባጀት ዓመት ለክልሎች ተካፍሎ የነበረው 752 ሚሊዮን 999,309 ከ20 ሳንቲም ነው የነበረው። በአዲሱ ቀመር መሰረት 5 ቢሊዮን 449 ሚሊዮን 314,523 ከ55 ሳንቲም ማለት ነው። ልዩነቱ 4 ቢሊዮን 696 ሚሊዮን 324,214 ከ40 ሳንቲም ማለት ነው። እድገቱን ስናይ 723.69% እድገት አለው ማለት percent እድገት አለው። Turnover tax ን ስናይ 2 ሚሊዮን 704 ሺ 503 ብቻ ነው የነበረው። በአዲሱ ቀመር መሰረት ስናይ 14 ሚሊዮን 506 ሺ 715 ከ42 ሳንቲም ወይም ከ40 ሳንቲም ነው። ልዩነቱ 11 ሚሊዮን 802,212። እድገቱን ስናይ 536.39% እድገት ያሳያል ነው። ኤክሳይዝ ታክስን ስናይ 379 ሚሊዮን 790 ሺ 906 ከ25 ነበረ። በአዲሱ ቀመር መሰረት የ2013 ተመሳሳይ ጊዜን ስናይ 4 ቢሊዮን 411 ሚሊዮን 333 ሺ 160 ከ10 ሳንቲም ማለት ልዩነቱ 4 ቢሊዮን 31 ሚሊዮን 542 ሺ 253 ከ80 ሳንቲም፣ እድገቱ 1161% ነው። 1161% አጠቃላይ 869.69% እድገት ያለው ገቢ ክልሎች እንዲያገኙት አስችለዋል ማለት ነው።